ሁሉም ሰው ለባብሶ ለአንድ event እንደዚህ ተዘጋጅቶ መምጣቱ ምን አይነት ስሜትን ፈጠረብሽ?
በጣም ደስ ይላል፣ ያበረታታል በጣም። እና እኛ ጀማሪዎችንም ትንሽ ተስፋ ሰጪ ነው እና ወደፊት የምንታጭ ይመስለኛል።
ማነው እንደዚህ ያዘነጠሽ?
ልብሴ ከገዝቼው ነው። ምንድን ነው የምለው አሁን?
ሰላም ሰላም፣ እንዴት ናችሁ? ውድ የናሁታ ቲዩብ ተከታታዮች፣ እንደተለመደው አዝናኝ አስቂኝ የተለያዩ ቪዲዮዎችን ከተለያዩ የ social media ዎች ፈላልጌ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe፣ ቪዲዮ ከተመቻችሁ like፣ comment ኣችሁንም አስፍሩልኝ። እንደምትመለከቱኝ እንደዚህ ዝንጥ አድርጎ ያሳምረኝ ዲዛይነር ሳይሆን ራሴ ገዝቼ ነው።
ሰላም ነው ዶክተር፣ እንዴት ነህ? እንኳን ደህና መጣ፣ እንኳን ደህና መጣ። የምርመራ ውጤት ደርሷል። እንትን እንዳለብህ አንተ ጆሮ ደግፍና የአንገት መቆልመም፣ እሱ ብቻ አይደለም፣ እርጉዝ ነህ፣ እርጉዝ ነህ፣ እርጉዝ ነህ ማለት እንትን ነው። ዶሴን ሳገላበጠው በቃ እርጉዝ ነህ፣ እርጉዝ ነህ አሁን። ኧረ ወንድ ልጅ አያረግዝም ዶክተር። ማነው አንተ? አበራሽ አይደለም እንዴ? አበራሽ አቤኔዘር ነኝ እኔ አቤኔዘር። No, no፣ ተሳስቼ፣ አቤኔዘር ይቅርታ ተሳስቼ ነው። እንትን ነው፣ ብጉሉ ጣጣ ይባላል። ብጉሉ ጣጣ ይባላል። አዲስ በሽታ ነው።
ብጉሉ ጣጣ።
ከዴንማርክ ነው ያስመጣ ነው። ምንድን ነው ብጉሉ ጣጣ? ብጉሉ ጣጣ ይባላል። አዲስ በሽታ ነው። 2020 ነው። Android version ኑ 2.8 ነው። 4 GB RAM ነው ያለው። በጣም ጸዴ በሽታ ነው። ከኮሮና የባሰ ነው። ትሞታለህ፣ ትሞታለህ። ዝም ብለህ ብቻ እዚህ ድረስ ስለመጣ ሰገራ፣ ራጅ፣ ultrasound፣ X-ray እና ዝም ብለህ ደም ሽንት ምናምን ስጣለህ። በቃ ቀላል በሽታ ነው። ትሞታለህ፣ ትሞታለህ። እግዚአብሔር ነው። እኔ እኮ ሆዴን ቆረጠኝ ነው አይደል እንዳልኩ ዶክተር። አቤኔዘር ምንም የሚያስፈራ ነገር የለውም። አዲስ መሳሪያ ናት እቺ። በዚች ጋር ጨቅ ጨቅ አድርጌ ደም ካናት ወስዳለሁ ማለት ነው። አዲስ መሳሪያ ናት። ከቱርክ ያስመጣ ነው መሳሪያ ነው። የ ISO 9006 ምናምን ስልጠና ምናምን አልፋለች። የምትገርም መሳሪያ ናት። እሺ ፌሮ ምን
አዎ፣ በጣም ነው የሚገርመው። ያው እንግዲህ አሁን ላይ በጣም በተለያዩ social media ዎች ራሱ በሕክምና ስህተት ምክንያት የተለያዩ ሰዎች ይሞታሉ። ሁላችንም በየአካባቢያችን ባሉ የጤና ተቋማት የምናስተውላቸው ችግሮች ናቸው። እንደተመለከታችሁት ነው። እንደዚህ አይነትም ለታካሚ ምን ያክል ጊዜ እየወሰደ አንድ መርፌ ነው የሚወጋው። ግን ይህ ልጅ ይህንን መርፌ በሚወጋበት ጊዜ ምን ያክል ጊዜ እንደፈጀ ልጁ treat አድርጎ ህመሙ እንዳይሰማው እንደከታተላችሁት ነው። እና ምን ያክል እንደዚህ አይነትም ለታካሚ ስሜት የሚጨነቁ ዶክተሮችም አሉ ለማለት ነው። ወደ ቀጣይ ቪዲዮ።
ሀላ ዲዛይን ካለ ሜካፕሽ ጸጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ሺህ፣ oh my God፣ 200 ምናምን።
ምናምን ሺህ ብር።
By the way 200,000 ብር ብቻ አይደለም፣ 200 ምናምን፣ ያው ከ200 200 ምናምን ማለት ያው ከ200 በላይም ሊሆን ይችላል። እንግዲህ ይገርማል። 200,000 ብር አሁን ለአንድ event፣ አንድ event ላይ ሄዶ ለመቅረብ 200,000 ብር ነው።
እዚህ በአጠቃላይ እንደዚህ ውብ ሆነሽ ለመምጣት ምን ያህል ገንዘብ ፈጀ?
ኧረ ቆይ፣ ምናልባት 2000 ይደርስ ይሆን? አይደርስም።
ስለዚህ በትንሽ በጀት የራሳችንን ትውፊታችንን በጠበቀ መልኩ እንደዚህ መዘነጥ ይቻላል እያልሽን ነው።
በጣም በጣም ይገባታል፣ ይገባታል። ሀገራችንን ባህላችንን በሚያስተዋውቅ መንገድ ያን ያህል ብዙ ወጪ ያልወጣበት እንደምትመለከቱት ይኸው ከባለቤቷ ጋር እንደዚህ አምሮባቸው በዓሉን አሳልፈዋል።
ሰላም ሰላም ኢትዮጵያውያን፣ ኢትዮጵያውያን፣ ያንተ ሀብት ከመንሱር ጀማልና ከ Life of አቤል ብር ይበልጣል ወይ ይሉኛል ኢትዮጵያውያን።
ሰላም ሰላም።
ቢሆንስ እኔ በየሁለት ደቂቃው የሚዘንበው ገንዘቤ የኢትዮጵያን ግማሽ ሕዝብ ደሞዝ ይከፍላል። ኢትዮጵያውያን የእነሱን ሀብት ባላቅም የእነሱ ሀብት ለእኔ መስቲካ ይግዛልኝ አላቅም።
እየዘነበ ነው ብር። ብር እየዘነበ ነው።
ኢትዮጵያውያን ቢሆንስ እንደዚህ አይነት ጥያቄ አትጠይቁኝ።
ዓለም አቀፍ ባለሀብት፣ አዎ፣ ዓለም አቀፍ ባለሀብት ነው። By the way የምትመለከቱት ልጅ በቃ ዓለም አቀፍ ባለሀብት ነው። በየሁለት ደቂቃው በጣም ብዙ ብሮች የሚዘንብለት ሰው ነው እና ሰሞኑን ይህንን ዓለም አቀፍ ባለሀብት በተለያዩ social media ዎች የሆነ ቪዲዮ አውጥተው በእግሩ ተጓዘ ዓለም አቀፍ ባለሀብት ምናምን ብለው እየሰሩ ነበር። እስቲ ተመልከቱት። እና ይህም ዓለም አቀፍ ባለሀብት ሁሉ ነገር ስላለው እንግዲህ ሊመኝ የሚችለው ምንድነው? በእግሩ መሄድ ነው። እንደ ተራው ልክ እንደኛ እንደ ድሃው ማህበረሰብ በእግሩ መሄድ ነው ሊመኝ የሚችለው። እና ይህ ዓለም አቀፍ ባለሀብት በእግሩ እየሄደ ሲመለከቱ ያው እነዚህ ሰዎች ደግሞ ቀርጸው በእግሩ ሲኳትን ምናምን ምናምን ይላሉ እና አልተረዱም። ያው ዓለም አቀፍ ባለሀብት በእግሩ የሄደበት ምክንያት ሁሉ ነገር ስላለው ሊመኝ የሚችለው የድሃውን ኑሮ ነው፣ እንደ የእኛን ኑሮ ነው የሚመኘውና ለዛ ነው በእግሩ እየሄደ ያለው። አንዳንዴ እናንተም ዝም ብላችሁ እንትን አትበሉ።
እግዚአብሔር አምላክ ሆይ፣ ለቤተ ክርስቲያናችን መሳሪያ የሚሆንን 120 ቢሊዮን አሁን ልቀቅልኝ ወይም ደግሞ ስጠኝ።
ቢሊዮን
አልሰጥም ብሏል።
እንዴ እና ታዲያ 20 ቢሊዮን እንዴት ነው? ኧረ ይከብዳል brother። እንዴት ይህንን ብርስ እንዴት ይጠየቃል? ይህንን ቪዲዮ ሳይ አንድ ምሳሌ ትዝ አለኝ። ሁለት ሰዎች ናቸው። አንዱ ባለሀብት ነው፣ አንዱ ደግሞ ምስኪን ድሃ ነው። እና ሁለቱም ሊጸልዩ ወደ ቤተክርስቲያን ይሄዳሉ እና ጎን ለጎን ነው እንደ አጋጣሚ የሚጸልዩትና ድሃው ጮካ ብሎ ነው የሚጸልየው። ሀብታሙ ደግሞ ቀስ ብሎ እባክህ አምላኬ ሆይ እንደው 100 ቢሊየን ብር ስጠኝ እያለ በጣም ውድ ውድ ነገሮችን እየተመኘ ይጸልያል። ይህ ምስኪን ድሃ ደግሞ ድምፁን ጮክ አድርጎ እባክህ አምላኬ ሆይ 300 ብር፣ 300 ብር ልጆቼ የማበላበት የለም እያለ ጮክ ብሎ ይጸልያልና ይህ ባለሀብት እየጸለየ interrupt እያደረገው ነበር፣ የእሱ ጸሎት እየሰማ ማለት ነው። እና አቦ በእናትህ አንተ ምንድነው እንደዚህ ድምፅን ጮክ አድርገህ የምትጸልየው? ኔትወርኩን አታጨናንቅብን፣ እንካ በለኝ፣ ለዚህ ለ300 ብር እንደዚህ ጮክ የምትጸልየው ብሎ 300 ብሩን ይሰጠዋል። እና ድሃው ፈጣሪ አምላኬ ጸሎቴን ወዲያው ስለሰማኸኝ ክብር ምስጋና ይገባሃል አለው ይባላል ማለት ነው። እና ከሁለቱ የማን ጸሎት ቀድሞ ተሰማ? የድሃው ጸሎት። እና አንዳንዴ ስንጸልይም ጸሎታችን ልክ ቢኖረው ጥሩ ነው እላለሁ። እስከ መጨረሻው ስለተከታተላችሁ እናመሰግናለን። በሌላ አስቂኝ አዝናኝ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩ። ናሁታ ቲዩብ።